الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه الطيبين الطاهرين. يقول الله سبحانه وتعالى: ولا يغتب بعضكم بعضا أيحب أحدكم أن يأكل لحم أخيه ميتا فكرهتموه واتقوا الله. الله سبحانه وتعالى በተከበረው ቁርአን ላይ ምን አለ? ወላ የግተብ ባዕዱኩም ባዕዳ፣ ከፊላችሁ ከፊላችሁን አይማው ይለናል። አንዱ ሌላኛውን አይማ። ማማት ብሎ ማለት ምን ማለት ነው? ነቢያችን ሰለላሁ ዐለይሂ ወሰለም ሰሓቦቻቸውን ጠየቁ። አተድሩነ መልጊባህ፣ ጊባህ ማለት ምን እንደሆነ ታውቃላችሁን ሲሏቸው ሰሓቦቹ ምን አሉ? አላሁ ወረሱሉሁ አዕለም አሉ። አላህና መልእክተኛው ይበልጥ ያውቃሉ አሉ። ይሄ እንግዲህ ተአዱበን መዓ ረሱሊላሂ ሰለላሁ ዐለይሂ ወሰለም ነው። አንድ ሰው ከሱ በላይ ዒልም ያለው ሰው ስለ አንድ ነገር ከጠየቀው ከኔ በላይ አንተ ታውቃለህና ንገረኝ፣ ካንተ ልስማ ማለቱ መልካም ነገር ነው። ሰሓቦቹ ምን አሉ? አላህና መልእክተኛው ከኛ በላይ ያውቃሉ አሉ። ነቢያችን ምን አሉ ዐለይሂ ሰላቱ ወሰላም? ዚክሩከ አኻከ ቢማ የክረህ፣ ወንድምህን በሌለበት ቦታ ስለሱ ስለሚጠላው ነገር ማንሳትህ ነው አሉ። እሱ በሌለበት ቦታ እከሌ እኮ እንዲህ አይነት ነው፣ ያ መልኩ እንደዚህ ሆነው፣ ያ እግሩ እንደዚህ ሆነው፣ ያ ወገቡ እንደዚህ ሆነው፣ ያ አይኑ እንደዚህ ሆነው፣ ያ እንዲህ አይነቱ እያልክ እሱ የሚጠላውን ነገር፣ አንዳንዴ ደግሞ ከቤተሰቡ ጋር የሚያያዝ፣ አንዳንዴ ከልጆቹ ጋር የሚያያዝ፣ ያ ልጁ ስርዓት የሌለው፣ ያ ቤቱ ዝርክርኩ፣ ያ ልብሱ ዝርክርኩ፣ እንዲህ እያለ ከሰውየው ሓል ጋርም ይሆን ከቤተሰቡ ጋር ከልጆቹ ጋር የሚያያዙ ነገሮችን እያነሳ በመጥፎ ሲጠቅሰው በሌለበት ቦታ ይሄ ነው ሐሜት ማለት አሉ። ያኔ አንድ ሰሐቢ ምን አላቸው? إن كان في أخي ما أقول يا رسول الله፣ ይሄ ያልኩት ነገር ወንድሜ ላይ ያለበት ነገር ከሆነስ አላቸው። ያልኩት ነገር ወንድሜ ላይ ያለ ነገር ከሆነስ፣ የጠቀስኩት ነገር እውነት ያለበት ነገር ከሆነስ አላቸው። ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? إن كان فيه ما تقول فقد اغتبته፣ አዎ እሱ ላይ ያለበትን ነገር ካነሳህ አምተኸዋል አሉ። وإن لم يكن فيه ما تقول فقد بهته፣ እሱ ላይ የሌለበትን ነገር ደግሞ ካወራህ ደግሞ ጭራሽ እላዩ ላይ ጭነትን ጭነህበታል። ይሄ ደግሞ ከጊባ ከሐሜት የባሰ ወንጀል ነው ማለት ነው። አላሁ ተዓላ ይህንን ወንጀል እንድንርቅ በቁርአን ላይ ያስጠነቀቀን፣ ወላ የግተብ ባዕዱኩም ባዕዳ፣ ከፊላችሁ ከፊላችሁን አይማ፣ ስለ መጥፎ ነገሩ አያንሳ በሌለበት። አዩሒቡ አሐዱኩም አን የእኩለ ለሕመ አኺህ መይታ፣ ከእናንተ ውስጥ አንዳችሁ የወንድሙን ስጋ የሞተ ወንድሙን ስጋ መብላት የሚወዳለን አለ። ፈከሪህቱሙሁ፣ ይህን ነገር ትጠሉታላችሁ። የወንድሙን ስጋ መብላት የሚወድ ማንም የለም። እንግዲያውስ አላህን ፍሩ አትሙ ይላል አላሁ ስብሓነሁ ወተዓላ። ስለዚህ ሐሜት አስቀያሚ ነገር ነው። ሐሜት ሙስሊሞችን የሚያቆራርጥ ነገር ነው። ሐሜት እርስ በርሳችን ጥላቻ እንዲገባ የሚያደርግ መቆራረጥን የሚያስከትል ነገር ስለሆነ ሐሜትን እንራቅ፣ አላህን እንፍራ። አላህ እንዳዘዘን ወተቁላህ እንዳለን፣ አላህን ፍሩት እንዳለን ሐሜትን በመራቅ አላህን እንፍራ። አላህ በሰማነው የምንጠቀም ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።